ፋኖ ለእኔ የከበረ ስም ነው ሲል ዲያቆን ዳንኤል ክብረት ተናገረ። ወደ ውጭ ሀገር እልካለሁ በማለት ከተለያዩ ግለሰቦች ከ1.3 ሚሊዮን ብር በላይ አጭበርብሮ የተሰወረውን ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የየካ ክፍለ ከተማ ፖሊስ መምሪያ አስታወቀ። ተመልካቾቻችን እነዚህና ሌሎች ዝርዝር መረጃዎችን ይዘን መጥተናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰቦቻችን ይሁኑ። እኔ ፖለቲከኛ አይደለሁም፣ አገሬን እያገለገልኩ ነው የሚሉት ዳንኤል ክብረት በኢህአዴግ ጊዜ በአቶ ጌታቸው ረዳ ጋባዥነት አገራቸውን ማገልገላቸውን ጠቅሰዋል። አሁን በብልጽግና ዘመንም እያደረግኩ ያለሁት አገርን ማገልገል እንደሆነ ሲናገሩ ተደምጠዋል። እኔ የመርህ ሰው ነኝ። በኢትዮጵያ አገረ መንግስት ጉዳይ አልደራደርም። ኢትዮጵያን አገረ መንግስት ለማፍረስ ከሚንቀሳቀስ ማንኛውም ኃይል ጋር አልስማማም። አገረ መንግስቱን ለማፍረስ ከአማራ የሚነሳ ከኦሮሚያ የእሱ ተቃራኒ ሆኜ ነው የምቆመው በማለት ተናግሯል። ኢትዮጵያ ጠንካራ አገረ መንግስት ሊኖራት ይገባል ብዬ አምናለሁ ሲሉ ያከሉም ሲሆን ይህ ጦርነት ህወሓት አዲስ አበባ ሆኖ ቢነሳ ከህወሓት ጎን ቆማለሁ፣ የኢትዮጵያ ሀገረ መንግስት እርሱ ጋር ከሆነ የተተከለው ማለት ነው ሲሉ አብራርተዋል። በአማራ ክልል የሚንቀሳቀሱትን የፋኖ ታጣቂዎችን ለመጀመሪያ ጊዜ ጃዊሳ ብለው መጥራታቸውን አስመልክቶም ጥያቄ ቀርቦላቸዋል። ታጣቂዎቹ ያረፈዱ ብሔርተኞች በማለት ከገለጧቸው በኋላ ፋኖን ለምን ጃዊሳ ብለው እንደጠሩት እንዲህ ሲሉ አብራርተዋል። ጃዊሳ ማለት ዓላማውን አንድ ግብ ማሳካት ሳይሆን ዝም ብሎ በወቅቱ በነበረ ተነሳሽነት ዘርፎ አንድን አካባቢ የሚበጠብጥ ነው። ስለዚህ ዓላማው መዝረፍ እንጂ ዘላዊ አገረ መንግስት የማጽናት ግብ የለውም። እነዚህም ሰዎች ግብ አላቸው ብዬ አላምንም። ፋኖ ለእኔ የከበረ ስም ነው። ኢትዮጵያ ብዙ ዋጋ የከፈለችበት ስም ነው። አንድ አካል ያንን ስም ወስዶ እንዲያበላሸው ስለማልፈልግ ነው ጃዊ የሚለውን የተጠቀምኩት ሲል ዘለግ ያለ ማብራሪያ ሰጥቷል። ወደ ውጭ ሀገር እልካለሁ በማለት ከተለያዩ ግለሰቦች ከ1.3 ሚሊዮን ብር በላይ አጭበርብሮ የተሰወረ ግለሰብ በቁጥጥር ስር ውሎ ምርመራ እያጣራ መሆኑን የየካ ክፍለ ከተማ ፖሊስ መምሪያ አስታወቀ። ጌትነት እንዳሻው የተባለ ተከሳሽ በየካ ክፍለ ከተማ ወረዳ 5 ልዩ ቦታው መገናኛ ሰላም ታወር ህንፃ ላይ ቢሮ ተከራይቶ ኤሊያና የጉዞና አማካሪ ድርጅት የሚል ህጋዊ እውቅና የሌለው ድርጅት በመክፈት ሰዎችን ወደ ውጭ ሀገር እልካለሁ በሚል ከተለያዩ ግለሰቦች እስከ 1 ሚሊዮን 360 ሺህ ብር ድረስ በመቀበል የማጭበርበር ወንጀል ሲፈጽም እንደነበረ ፖሊስ ገልጿል። ግለሰቡ ግንቦት 9 ቀን 2017 ዓ.ም የግል ተበዳይ ብርቱካን መብራን የተባለች ግለሰብ ወደ ውጭ ሀገር እልክሻለሁ በማለት 340 ሺህ ብር በመቀበልና ቼክ እንደማታለያ በመስጠት ግለሰቧንም በተባለው ቀን ወደ ውጭ ሊልክ ባለመቻሉ ለፖሊስ ሪፖርት አድርገዋል። ከግለሰቧ ክስ በተጨማሪም ሰናይት ተክላይ፣ ሰናይት ገብረ ኪዳንና አብርሃት የተባሉ ግለሰቦች ከእያንዳንዳቸው 340 ሺህ ብር በመቀበልና ወደ ውጭ ሀገር እልካቸዋለሁ በማለት መሰወሩን በመግለጽ ተጨማሪ ሪፖርት ለፖሊስም ደርሶታል። የክፍለ ከተማው ፖሊስ የቀረበለትን ክስ መሰረት በማድረግ ባደረገው መረጃ የማሰባሰብ ተግባር ተጠርጣሪው ዜጎችን ወደ ውጭ ሀገር የመላክ ምንም አይነት ህጋዊ ፍቃድ የሌለው ከመሆኑም በተጨማሪ በተለያዩ ክፍለ ከተሞች በተመሳሳይ የወንጀል ድርጊት ክስ ተመስርቶበት እየተፈለገ እንደሆነም ለመረዳት ተችሏል። ግለሰቡን ሲፈልግና ሲያፈላልግ የነበረውን ፖሊስም ነሐሴ 7 ቀን 2017 ዓ.ም ባደረገው ብርቱ ክትትል ተከሳሽ ይኖርበታል በተባለው ለሚ ኩራ ክፍለ ከተማ ወረዳ 14 ልዩ ቦታው የካባዶ ተብሎ ከሚጠራው አካባቢ ከጠዋት 12 ሰዓት ላይ በቁጥጥር ስር ሊውልም ችሏል። ፖሊስ በግለሰቡ ላይ ተጨማሪ ምርመራ የማስፋት ተግባሩን አጠናክሮ የቀጠለ ሲሆን ከዚህ ቀደም በዚህ ግለሰብ ተመሳሳይ የማጭበርበር ወንጀል ተፈጽሞብኛል የሚል አካል ካለ ከክፍለ ከተማ ፖሊስ መምሪያ በአካል መቅረብና መረጃ መስጠት የሚችል መሆኑንም ተመላክቷል። በተለያዩ ጊዜያት ወደ ውጭ ሀገር እንልካለን የሚሉ አንዳንድ አካላት ተግባራቸው ሕጋዊነት የተከተለ መሆኑን በሚገባ ማረጋገጥ ለመሰል የወንጀል ድርጊቶች ተጋላጭ ከመሆን ያድናል ሲልም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን ያስተላልፈዋል። በጋምቤላ ክልል በሰው የመነገድና በህገወጥ መንገድ ድንበር በማሻገር ወንጀል ዙሪያ የተለያዩ የመከላከልና ምላሽ የመስጠት ተግባራት እየተሰሩ ቢሆንም አደረጃጀትን መሰረት ባደረገ መልኩ ስራ መስራት አልተቻለም ሲል የክልሉ ፍትህ ቢሮ አስታውቋል። የጋምቤላ ክልል የፍልሰት ትብብር ጥምረት ምክር ጽሕፈት ቤት ኃላፊ አቶ ኡቶው ቹሮ ለብስራት ሬዲዮ እንደተናገሩት በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ድርጊት ሰብአዊ መብትን በእጅጉ የሚጥስ ተግባር ነው። በመሆኑም በክልሉ የተለያዩ ህግጋትንና አሰራሮችን በመዘርጋት ወንጀሉን በህጋዊ መንገድ ለመከላከልና ምላሽ ለመስጠት ጥረት እየተደረገ ነው ብለዋል። ከዚህ አኳያ የህገ ወጥ የሰዎች ዝውውርን የመከላከል፣ ለተጎጂዎች ከለላና ጥበቃ የማድረግ፣ የህግ ማስከበር ተግባራትን የማከናወን እንዲሁም በትብብርና በቅንጅት የመንቀሳቀስ አሰራሮችን ለመተግበር እቅድ ተዘጋጅቷል። በውጭ ሀገር የሚሰማሩ ዜጎች በዓለም አቀፍና የሁለትዮሽ ስምምነት ማዕቀፎች መሰረት መብታቸውና ደህንነታቸው እንዲጠበቅ ማድረግ፣ ከትኩረት አቅጣጫዎች መካከል አንዱ እንደሆነ የገለጹት ኃላፊው ይህም ባላቸው ችሎታ በመስራት ተጠቃሚ እንዲሆኑ ያስችላቸዋል ሲል አስረድተዋል። በሌላ በኩል በሰው የመነገድ፣ በህገወጥ መንገድ ድንበር የማሻገር ወንጀል ዙሪያ የሚሰሩ የምርመራና የክስ ስራዎችን ጥረት የማሳደግና በተከሳሽና በምስክር መጥፋት የሚዘጉ መዛግብትን ቁጥር ለመቀነስ መታቀዱን ጽሕፈት ቤቱ አስታውቋል። የመኪና ማቆሚያን ለሌላ አገልግሎት ሲጠቀሙ የተገኙ የህንፃ ባለቤቶች ላይ እርምጃ እየተወሰደ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ገልጿል። ከተማ አስተዳደሩ የትራፊክ መጨናነቅን ለማቃለል ባለፈው ዓመት የተሽከርካሪ ማቆሚያ አገልግሎት ደንብ ቁጥር 165/2016 ማጽደቁን አስታውሰዋል። ደንቡን ተግባራዊ ለማድረግም በ11ዱ ክፍለ ከተሞች የህንፃ ስር የመኪና ማቆሚያ ለተለያዩ አገልግሎት ሲጠቀሙ የነበሩ 1286 ህንፃዎችን በመለየት ስፍራውን ለተፈቀደለት ዓላማ እንዲያውሉ ክትትል ተደርጓል። በመንገድ ዳር የሚገኙ በጥናት የተለያዩ 1227 ህንፃዎች ስር ያሉ የመኪና ማቆሚያ ቦታዎች በመለየት መንገድ ላይ ይቆሙና ከተማውን ያጨናንቁ የነበሩ ከ21600 በላይ ተሽከርካሪዎች እንዲቆሙበት ማድረግ ተችሏል። የህንፃ ስር የተሽከርካሪ ማቆሚያውን አሁንም ለፑል ቤት፣ ለሊስትሮ፣ ለጭፈራ ቤት፣ ለጤና አገልግሎት መስጫ ተቋማትና ለሌላ አገልግሎት እየተጠቀሙ ያሉ 55 የህንፃ ባለቤቶች መቀጣታቸውና ይህም በቀጣይ ተጠናክሮ እንደሚቀጥል የዘገበው ኢቢሲ ነው። የኤሌክትሪክ ተደራሽነት ለማስፋት የግል አልሚዎች እንዲሳተፉ የሚያስችል የህግ ማዕቀፍ ተዘጋጅቶ ወደ ስራ መግባቱ ተገለጸ። በዘርፉ ያለውን የኃይል ስብጥር ለማሳደግና የኤሌክትሪክ ተደራሽነትን ለማስፋት የግል አልሚዎች እንዲሳተፉ የሚያስችል የህግ ማዕቀፍ ተዘጋጅቶ ወደ ስራ መግባቱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በየዓመቱ የሀገሪቱ የኃይል ፍላጎት በ10% እያደገ መሆኑን ያነሱት የተቋሙ የትራንስሚሽን እና ቢዝነስ ምክትል ዋና ስራ አስፈጻሚ ኢንጂነር አንዱ ዓለም ሲአን ከታሪፍ ማሻሻያው ጎን ለጎን የግል አልሚዎች እንዲሳተፉ ለማድረግ እየተሰራ መሆኑን ገልጸዋል። ይሁን እንጂ በሀገሪቱ ያለው ዝቅተኛ የኤሌክትሪክ የታሪፍ ምጣኔ የግል አልሚዎች የሚያበረታታ ባለመሆኑ እስከ አሁን የሚፈለገው ውጤት አለመገኘቱ ተገልጿል። ከአሁን ቀደም ተቋሙ ከኢትዮጵያ ንግድ ባንክ ወስዶት የነበረውና በተቋሙ የፋይናንስ ቁመና ላይ ከፍተኛ ጫና ፈጥሮ የቆየውን ብድር መንግስት ወደ ራሱ መውሰዱም ተነስቷል። ምክትሉ ዋና ስራ አስፈጻሚ ከቅርብ ጊዜ ወዲህ ግን ተቋሙ የመክፈል አቅሙንና ገቢውን ያገናዘበ ብድር ከባንኩ በመውሰድ ፕሮጀክቶችን በራሱ አቅም ለማስፈጸም እየሰራ እንደሚገኝም ተናግረዋል። በ2018 በጀት ዓመት መልሶ ጥቅም ላይ ለመዋል ከታሰበው 105,610 ቶን ደረቅ ቆሻሻና 7000 ቶን ደረቅ ቆሻሻን ለኮምፖስት ማምረት በመዋል 1.9 ቢሊዮን ብር ገቢ በዘርፉ ለተሰማሩ ማህበራት ለማስገኘት መታሰቡን የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ አስታውቋል። በ2017 ዓመት 100,585 ቶን ደረቅ ቆሻሻና 5460 ቶን ኮምፖስት ወደ ሀብትነት በመቀየር በዘርፉ ላይ የተሰማሩ ማህበራት ከ1.6 ቢሊዮን ብር በላይ ገቢ አግኝተዋል። የመልሶ መጠቀምና ዑደት ማድረግ መጠንን ከ11% ወደ 12.2% ማድረስ ቢቻልም ይህ ግን በቂ አለመሆኑን የኤጀንሲው የመልሶ መጠቀምና ዑደት ማድረግ ዳይሬክቶሬት ዳይሬክተር ወይዘሮ ባዩሽ ታደሰ ለብስራት ሬዲዮ ተናግረዋል። ከተማው ከምታመነጨው 65% ለኮምፖስት ማምረት የሚውል ሲሆን በዛው መጠን የኮምፖስት ፍላጎት በመኖሩ ከመልሶ መጠቀም ተጠቃሚነት ለማሳደግ በ2018 በጀት ዓመት ጠንክሮ መስራት ያስፈልጋል ተብሏል። በ2017 ዓመት የ115 ማህበራት መስሪያ ቦታዎችን የማሳጠር ስራ እየተሰራ ሲሆን በኮሪደርና በሌሎች የልማት እንቅስቃሴ ምክንያት የተነሱ ማህበራት ምትክ ቦታ ለመሰጠትና የማህበራት ዘርፉን ያላማከለ የግብር ክፍያ፣ የ cash register ጥያቄ ያጋጠሙ ችግሮች መሆናቸውን ወይዘሮ ባዩሽ ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ከጊዜያዊ አስተዳደሩ አመራሮች፣ ከፖለቲካ ፓርቲዎች፣ ከሲቪክ ማህበራትና ከትግራይ ፐብሊክ ዲፕሎማሲ አባላት ጋር ምክክር ለማድረግ የሚያስችል ውጤታማ ውይይት ማድረጉን አስታውቋል። ይሁን እንጂ በክልሉ የሚንቀሳቀሱ የተቃዋሚ የፖለቲካ ፓርቲዎች ውጤታማ ውይይቶች እንዳልተካሄዱ በመግለጽ የኮሚሽኑ መግለጫ አጣጥለዋል። እንዲሁም ባልተፈቱ የፖለቲካ ጥያቄዎች ምክንያት በምክክር ሂደቱ ላይ ከፍተኛ ጥርጣሬ እንዳላቸው ገልጸዋል። የትግራይ ነጻነት ፓርቲና የሳልሳይ ወያነ ትግራይ አመራሮች ከፓርቲዎች ጋር ትርጉም ያለው ውይይት እንዳልተደረገ ገልጸው ጊዜያዊ አስተዳደሩ በሂደቱ ላይ ትግራይን መወከል አይችሉም ሲል ተቃውመዋል። የትግራይ ነጻነት ፓርቲ ሊቀመንበር ደጀን መዝገበ የትግራይ ሕዝብ አሁንም ያልተፈቱ ወሳኝ የፖለቲካ ጉዳዮች አለበት፣ የህገ መንግስታዊ ስርዓቱ ሙሉ በሙሉ እስኪመለስ ድረስ ምክክሩ ሊቀጥል አይችልም። የትኛውም እንዲህ ያለ ሂደት መከናወን ያለበት የትግራይን ህዝብ የሚወክልና ለህዝቡ የሚናገር መንግስት ነው ሲሉ ለአዲስ ስታንዳርድ ተናግረዋል።
ሳይታገት ታግቻለሁ በማለት 200 ሺህ ብር ያስላከው ግለሰብ በቁጥጥር ስር ዋለ። ዳዊት ደጓለ የወንጀል ድርጊቱን የፈጸመው ነሐሴ 2 ቀን 2017 ዓ.ም ከምሽቱ 3 ሰዓት ተኩል በየካ ክፍለ ከተማ ወረዳ 9 ልዩ ቦታው ኢትዮ ቻይና ኮሌጅ አካባቢ ነው። ተከሳሹ እናቱ ከአዲስ አበባ ውጭ ለሚያሰሩት የቤት የግንባታ እቃዎች እንዲገዛላቸው 200 ሺህ ብር በአካውንቱ እንዲተላለፍ ያደርጉለታል። ግለሰቡም ቃሉን ሲሰጥ እንደተናገረው ገንዘቡን መርካቶ አካባቢ ከሚገኝ ባንክ ባወጣውበት ወቅት ማንነታቸውን የማላቃቸው ሰዎች እግሬን በመምታትና በማፍዘዝ ስለወሰዱብኝ ወደ ላምበረት መናኸሪያ በመመለስ ትራንስፖርት ይዤ ወደ ሶማሌ ብሔራዊ ክልላዊ መንግስት ጅግጅጋ ከተማ መሄዱን ገልጿል። ተከሳሹ ቤተሰብና ለሴት ጓደኛው ስልክ በመደወል አጋቾች ይዘውኝ ጅግጅጋ ከተማ ስለምገኝ ገንዘብ ላኩልኝ ያለ ሲሆን፣ ቤተሰቡም ላምበረት ፖሊስ ጣቢያ ጥቆማ ሲያደርግ የተከሳሽ ጓደኛም 200 ሺህ ብር በአካውንቱ ገቢ ታደርጋለች። ከ3 ቀናት በኋላም አጋቾቹ ገንዘቡን ወስደው ለቀውኛል ሲል ከጅግጅጋ ከተማ ወደ አዲስ አበባ ሊመለስም ችሏል። ፖሊስ ከቤተሰብ የቀረበለትን ጥቆማ መነሻ በማድረግ ተጠርጣሪ ወደ አዲስ አበባ በመጣበት ወቅትም በቁጥጥር ስር በመዋል ባደረገው ምርመራ ሳይታገት ታግቻለሁ በማለት ወደ አካውንቱ 200 ሺህ ብር እንዲገባለት ማድረጉንም ደርሶበታል። በቀጣይም ተገቢውን የሰውና የሰነድ ማስረጃዎች በማሰባሰብ የምርመራ መዝገብ በማደራጀት ክስ እንደሚመሰረትም ተገልጿል። አንዳንድ ግለሰቦች ያልተገባን ጥቅም ለማግኘት በማሰብ ያልተፈጸመባቸውን ወንጀል ተፈጽሞብኛል በማለት የሚፈጽሙት ድርጊት ከሕግ ተጠያቂነት እንደማያድናቸው ሊገነዘቡ ይገባል ሲል የአዲስ አበባ ፖሊስ አሳስበዋል። ትራምፕ የሩሲያውን ፕሬዝዳንት አስጠነቀቁ። ጦርነቱን ለማቆም ፈቃደኛ ካልሆኑ ከባድ ቅጣት ይጠብቃቸዋል ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፑቲን ሁለት መሪዎች በአላስካ የሚያደርጉትን ስብሰባ ተከትሎ በዩክሬን ያለውን ጦርነት ለማቆም ፈቃደኛ ካልሆኑ በጣም ከባድ ቅጣት እንደሚጠብቃቸው አስጠንቅቀዋል። ትራምፕ ይህንን ያሉት ትናንት የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ጨምሮ ከአውሮፓ መሪዎች ጋር በስልክ ከተወያዩ በኋላ ነው። የአውሮፓ መሪዎች ከዶናልድ ትራምፕ ጋር በቪዲዮ ስብሰባ ካደረጉ በኋላ ጥንቃቄ በተሞላበት ሁኔታ ተስፋ እንደሚያደርጉ ተናግረዋል። ዶናልድ ትራምፕ እና የሩሲያ አቻቸው ቭላዲሚር ፑቲን ተገናኝተው የዩክሬን ጦርነት በሚያበቃበት ሁኔታ ላይ ይነጋገራሉ ተብሎ ይጠበቃል። ትራምፕ የስብሰባው ዓላማ በሞስኮና በኪየቭ መካከል የተኩስ አቁም ስምምነት እንዲደረስ መሆኑንም ለአውሮፓውያን መሪዎች መናገራቸውን ቢቢሲ ዘግቧል።